መስዋዕቱ የሚዘጋጀው በቤተልሔም ነው። የሚቀርበው ግን በቤተ መቅደስ ነው። ምሳሌው ቤተልሔም ጌታ የተወለደበት ቤተልሔም ስለሆነ መስዋዕቱ በቤተልሔም የሚዘጋጀው ጌታ በተወለደበት ቤተልሔም ምሳሌ ነው። የቤቱም ስም ቤተልሔም የተባለው በዚያ ምሳሌ ነው። ጌታ ቤተልሔም ተወልዶ ነው ቀራንዮ የተሰቀለው። መስዋዕት ሆኖ የቀረበው በቀራንዮ ነው። የተወለደው በቤተልሔም ነው። በቤተልሔም ተወልዶ በቀራንዮ የመሰቀሉ ምሳሌ በቤተልሔም ተዘጋጅቶ መስዋዕቱ ወደ ቤተ መቅደስ ይሄዳል። ጌታ ከቤተልሔም ወደ ቀራንዮ መስዋዕቱ ነው። ቤተ መቅደስ የቀራንዮ ምሳሌ ነው። እዚያ ነው የሚሰዋው። መስዋዕቱ ሆኖ የቀረበው በቀራንዮ ስለሆነ ይሄ ነው ምሳሌው።
ጸልዩ በእንተ ሰላመ ቤተ ክርስቲያን።
ጸልዩ በመጀመሪያው ማነው በሁለተኛው ክፍለ ቅዳሴ 13 ጊዜ ነው የሚባለው። በሁለተኛው ክፍለ ቅዳሴ በሶስተኛው 4 ጊዜ ይባላል። ይህም አቡነ ዘበሰማያትን ሰዎቹ እንዲጸልዩ ትእዛዝ መስጫ ነው። ዲያቆኑ ጸልዩ ሲል አሁንም ወደ ሕዝቡ ፊቱን መልሶ ነው የሚያዘው። ትእዛዝ መስጠቱ ነው ለሕዝቡ። ጸልዩ ሲል የሚጸለየው ተሰጦ ካለ ተሰጦ ነው የሚጸለየው። ተሰጦ ከሌለ ግን አቡነ ዘበሰማያት ነው የሚጸለየው። አባታችን ሆይ። ለምሳሌ ይህን ለምሳሌ ለማስረዳት ንፍቁ ዲያቆን ጸልዩ በእንተ እለ ያበውኡ ይላል። በእንተ እለ ያበውኡ መባእ በሚል መባ ስለሚያገቡ ሰዎች ጸልዩ በሚልበት ጊዜ አቡነ ዘበሰማያትን አይደለም የምንደግመው፣ ተሰጥኦ አለ። ተወከፍ መባኦሙ ለአኀው ወተወከፍ መባኦን ወተወከፍ መባእ ለአኃት ለኒ ተወከፍ መባአነ ወቁርባነነ የሚለው አቡነ ዘበሰማያትን የሚተካ ጸሎት ነው። እና እንደዚህ ነው ስርዓቱ። ጸልዩ ጸልዩ ባለ ጊዜ አሁን ጸልዩ በእንቲአነ ይላል። ድርገት ስንወርድ ለምሳሌ
ጸልዩ በእንቲአነ።
ጸልዩ በእንቲአነ በምንል ጊዜ ምንድን ነው እንድንጸልይ የሚያዘው? ተሰጥኦ የለም አይደለም። አቡነ ዘበሰማያትንም አይደለም እንድንጸልይ አሁን እዚህ ላይ ያዘዘው። የዳዊት ቅዳሴው ላይ ምን ይላል? 150ኛውን መዝሙረ ዳዊት ዘምሩ ይላል። ሰብሕዎ ለእግዚአብሔር በቅዱሳኑ ሰብሕዎ በጽንዓ ኃይሉ የሚለውን እንድንዘምር ነው የሚያዘው። ጸልዩ በእንቲአነ ባለ ጊዜ ቅዱስ ቅዱስ ብለን ከመውረዳችን በፊት ያንን ዕጣነ ሞገር ባለ ጊዜ መዘምራኑ በቅኔ ማኅሌት ይሉታል። ሰብሕዎ ለእግዚአብሔር በቅዱሳኑ። ዕጣነ ሞገር በሌለ ጊዜ ግን ይታጎላል። መታጎል የለበትም። ቀዳሾቹ ጸልዩ በእንቲአነ ብሎ ሲጨርስ እዚያው እንዲዘምሩት ያስፈልጋል። ሰብሕዎ ለእግዚአብሔር በቅዱሳኑ ምንጊዜም በተቀደሰ ቁጥር የማይቀር መዝሙር ነው። ይህንን ነው ጸልዩ በእንቲአነ ብሎ ያዘዘው።
መብራቱ አንደኛ የጌታችን ኢየሱስ ክርስቶስ ምሳሌ ነው። ጌታችን ኢየሱስ ክርስቶስ በብርሃን ይመስላል። ብርሃን ወደ ዓለም መጣ፣ በጨለማ ይኖር የነበረ ሰው ብርሃን አየ ብሎ ሰው በኃጢአት በፍዳ ተይዞ የነበረው ኢየሱስ ክርስቶስ ወደዚህ ዓለም ሲወጣ ከዛ ከጨለማ እንደወጣ ጌታችንን ብርሃን ምሳሌ በብርሃን ይመሰላልና ስለዚህ ያንን ነው የሚያመለክተው። መብራቱ ኢየሱስ ክርስቶስን ወክሎ ነው የሚቀርበው። ዕጣኑ ደግሞ በሰማይ ያሉ መላእክት 24ቱ ካህናተ ሰማይ ማዕጠንታቸውን ይዘው የእግዚአብሔርታቸውን ዙፋን ያጥናሉ። ምድራውያን ካህናትም ሰማያውያን መላእክትን ወክለው ተክተው በምድራዊቷ ቤተ መቅደስ ዕጣን ያጥናሉ። ይሄ ዕጣንም የቅዱሳን የጸሎታቸው ምዕራግ።
ተንሥኡ ለጸሎት ተሳለነ ሰላም ለኩልክሙ ምስለ መንፈስከ።
ቅዳሴ ሲያስቀድስ አንድ የኃጢአት ስርየት ያገኛል። ኃጢአቱ ይቅር ይባልለታል። ምክንያቱም በዛ ውስጥ በአንቃይዶ እግዚአብሔርን ለበደለው ለሰራው ኃጢአት ይቅርታ ስለሚጠይቀው ምእመኑ በማስቀደስ በረከት ያገኛል። በረከት ሲባል በስጋም በነፍስም ይባረካል ማለት ነው። ስጋ ኑሮ ይመቻችለታል፣ ይደላደልለታል። በነፍስም ደግሞ የነፍስ ጸጋ ያገኛል። ዋጋ ሆኖ ይቆጠርለታል፣ በሰማያዊ መዝገብ ይጻፍለታል ማለት ነው የሚያገኘው። ሁለተኛ የኃጢአት ስርየት፣ ኃጢአቱ ይቅር ይባልለታል። በሚያስቀድስበት ጊዜ ጸሎቱ የይቅርታ ጸሎት እንደመሆኑ ኃጢአት ለማስተስረይ የሚደረግ ጸሎት በመሆኑ ምክንያት በዚያ ጸሎት በመሳተፉ የሰራውን ኃጢአት ይቅር ይባልለታል፣ ይወገድለታል፣ ይሰረይለታል። ጸሎቱ ይደመጥለታል፣ እግዚአብሔር ዘንድ ይደርሳል። የሚለምነው ልመና ሁሉ እግዚአብሔር ዘንድ ይደርስለታል። ምክንያቱም በዚህን ጊዜ እግዚአብሔር የሰዎችን ጸሎት የሚሰማበትና የሚያዳምጥበት ለጸሎታቸው መልስ የሚሰጥበት ሰዓት ስለሆነ ጸሎቱ ይደመጥለታል፣ የኃጢአት ስርየት ያገኛል፣ በረከትም ያገኛል። በረከቱም የስጋም የነፍስም ነው። ስለዚህ ስጋውንም ነፍሱንም ያስባርካል ማለት ነው።
የሚያስቀድሰው ሰው የቅዳሴውን ጸሎት ሲሳተፍ አብሮ ተሰጥኦ ሲቀበል የመላእክትን በረከት መላእክት በጽርሐ አርያም ቅዱስ ቅዱስ እያሉ ሲያመሰግኑ ምግባቸው ነው። ሰዎችም ቅዱስ ቅዱስ እያልን ስናመሰግን በቅዳሴ ላይ አንደኛ የእግዚአብሔርን ረድኤት፣ የእግዚአብሔርን በረከት፣ የእግዚአብሔርን አዳኝነት፣ የእግዚአብሔርን ጥበቃ ለራሳችን እናገኛለን፣ ለሀገራችንም ለቤተ ክርስቲያናችንም እንተርፋለን። የምናገኘው በረከት የምናገኘው ድህነት ለራሳችንም ለቤተሰባችንም ለአገራችንም ሕዝብ ጥበቃ የሚበጅ ይሆናል። ቀጥሎ ደግሞ አስቀድሶ ሥጋዋ ደሙ በመቀበል የዘላለም ሕይወት ይገኛል። አስቀድሶ ሥጋዋ ደሙ መቀበል ያስፈልጋል። የክርስቲያን ድህነቱ በሥጋውና በደሙ ነው የዘላለም ሕይወት የሚያገኘው።
እንደገና ሰው ቅዳሴ ሲያስቀድስ የሚያገኛቸው ደግሞ ነገሮች አሉ። አራት ነገሮችን ያገኛል። አንዱ ትምህርት ያገኛል። የዶግማ ትምህርት፣ የስርዓተ ቤተክርስቲያን ትምህርት፣ ብዙ ትምህርቶችን ያገኛል። ለምሳሌ ቅዳሴ ማርያምን እናንሳ። በቅዳሴ ማርያም ላይ ምስጢረ ሥጋዌና ምስጢረ ሥላሴ፣ ነገረ ማርያም በደንብ ነው የሚሰጠው ትምህርቱ። እንደ ቅዳሴ ማርያም ምስጢረ ሥላሴና ምስጢረ ሥጋዌን አምልቶ አስፍቶ የሚያስተምር ነገር የለም። ስለዚህ ሰው ቅዳሴ ማርያምን ሲያስቀድስ እነዚህ ምስጢራት ይማራል፣ ነገረ ማርያምን ይማራል ማለት ነው። አንዱ እሱ ነው፣ ትምህርት ያገኛል። ሁለተኛው ታሪክ ነው። የቤተክርስቲያን ታሪክ ከምናገኝባቸው ቦታዎች አንዱ ቅዳሴ ነው። 14ቱንም ቅዳሴ አሟልቶ የሚያስቀድስ ሰው የቤተክርስቲያን ታሪክ በምልአት እዚያ ውስጥ በደንብ ነው የሚተረከው። ያውም በተጣራ ሁኔታ፣ ድንግዝግዝ በሌለው ሁኔታ፣ እንዲህም ይባላል እንዲህም ይባላል በማይባልበት ሁኔታ በቤተክርስቲያን ሕይወት ውስጥ የጠራውን የቤተክርስቲያን ታሪክ ቅዳሴ ውስጥ እናገኘዋለን። ሌላው ሶስተኛው ምክር። ቅዳሴ ውስጥ ብዙ የስነ ምግባር ምክሮች አሉ። ምክር የምንለው አድርጉ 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 እያለ የሚያዘው ተፋቀሩ፣ ተስማሙ፣ መጽውቱ እንዲህ እያለ የሚያዘው በጣም ብዙ ትእዛዛት አሉት። ሌላው አራተኛው ተግሳጽ ነው። ተግሳጽ የምንለው አታድርጉ የሚለው ለምሳሌ በቅዳሴ ጊዜ ላይ በወንድሙ ጋራ የተጣላ ቢኖር ይተውለት፣ እንዲህ ያደረገ ቢኖር እንዲህ ያደርግለት እያለ የሚከለክለን ነገር አለ። ይሄ ደግሞ ተግሳጽ ነው። ስለዚህ አንድ ሰው ቅዳሴን በሚያስቀድስበት ጊዜ እነዚህ አራቱን ነገሮች በተሟላ መንገድ ያገኘዋል ማለት ነው።